I know him for a long time አይባልም። የተሳሳተ እንግሊዘኛ ነው አይባልም። Hello guys, how's it going? እንዴት ናችሁ የሀገሬ ልጆች? ሁሉ ሰላም ነው፣ ሁሉ አማን ነው። Today we're gonna see how and where we use those English words since and for. Since እና for የተባሉትን የእንግሊዝኛ ቃላቶች ተጠቅመን አረፍተ ነገር በምንሰራ ጊዜ የምንሳሳታቸውን ስህተቶችና እንዴት መጠቀም፣ የት ቦታ መጠቀም እንዳለብን የምናይበትን ቪዲዮ ይዤ መጥቻለሁ። አብራችሁኝ ቆዩ። So let's get started. እንጀምር። እንዳልኳችሁ ዛሬ since እና for የተባሉትን የእንግሊዝኛ ቃላቶች እየተጠቀምን አረፍተ ነገር እንሰራለን። ብዙ ጊዜ የምንሳሳታቸው ስህተቶች አሉ። እነኝን ቃላቶች በምንጠቀም ጊዜ like መጀመሪያ እንዳልኩት I know him for long time የተባሉት አይነት ስህተቶች በጣም የተለመዱ፣ በእኛ ማለት በጣም የተለመዱ ስህተቶች ናቸው። እንዴት እንደምናስተካክለው፣ እንዴት እንደምንሰራ፣ ምንድነው እንዴት እንደምንጠቀማቸው አብረን እንይ። እሺ፣ ለምሳሌ እዚህ ጋር አረፍተ ነገሮች ሰርቻለሁ። እንደምታዩት I have known him for a long time። ይሄ እዚህ ጋር የተስተካከለ እንግሊዘኛ ነው። Right ሰጥቼዋለሁ። ምክንያቱም ለምንድን ነው? For long time ከተባለ ለረጅም ጊዜ ማለት ነው አይደል? ትርጉሙ ለረጅም ጊዜ ማለት ነው for long time። ስለዚህ የሆነ የጀመርንበት ሰዓት አለ። ያንን ሰው የተዋወቅንበት ሰዓት I have known him ነው አይደል? አውቀዋለሁ። Okay፣ ያንን ሰው የተዋወቅንበት የጀመርንበት ሰዓት አለ። ከዛ ያ ሰዓት እዛ ጋር ጀምሮ እስካሁን ያለውን ሰዓት የሚያመለክት ነው። ስለዚህ ያለፈ ኃላፊ ጊዜ ያለው ግን እስካሁን የሚቀጥል ጊዜ ማለት ነው። ወይም ደግሞ በእንግሊዝኛ ትምህርት በምንወስድ ጊዜ present perfect የምንላቸው አረፍተ ነገሮች፣ ይሄ አረፍተ ነገር present perfect ነው፣ past tense ነው፣ present tense ነው፣ present continuous tense ነው ምናምን እያልን ተምረናል መቼስ። እና ይሄ ሁል ጊዜ for እና since ን ስንጠቀም ብዙ ጊዜ ማለት ነው፣ since almost since ን ስንጠቀም ሁሌ present perfect እንጠቀማለን። ያን አሳያችኋለሁ present perfect ማለት ምን ማለት እንደሆነ። For ን ደግሞ almost ሁሌ present perfect እንጠቀማለን። አንዳንዴ ግን past tense ላይ እንጠቀማለን። ያን እናያለን። ለማንኛውም ይሄ present perfect ማለት ነው። I have known him ማለት present perfect ያ ማለት ነው የሆነ የጀመረበት ቦታ አለ፣ ግን እስካሁን እየቀጠለ ነው። ስለዚህ ለረጅም ጊዜ ያንን ሰው ስለምታውቁት I have known him ትላላችሁ for long time። Okay፣ ግን ለምሳሌ I know him for long time በጣም ብዙ ሰው የሚሳሳተው ስህተት ነው። ያንን ስላየውም ነው ይህን ቪዲዮ ማቅረብ የፈለግኩት። I know him for long time ለስንት ጊዜ ነው የምታውቀው ስትባሉ ብዙ ጊዜ "Oh, I know her for long time፣ ብዙ ጊዜ ነው ማውቃት" እሰማለሁ። ወይ ደግሞ I know him for long time ይመስላል፣ ትክክል ይመስላል፣ ግን X ነው። ምክንያቱም ለምንድን ነው? Present tense ነው ይሄ I know him የሚለው አረፍተ ነገር present tense ነው። For long time ተብሎ present አይሆንም። ለረጅም ጊዜ ብለን ግን የአሁን ጊዜን ሁለቱ ይጋጫል። ስለዚህ እንደዚህ አይነት ስህተቶችን ማስወገድ አለብን። Okay፣ የሚቀጥለውን አረፍተ ነገር እኔ He has lived for long time. He has lived here. ራሴ እዚህ ጋር ተሳስቻለሁ። Him አይደለም። He has lived here for long time. እዚህ ብዙ ጊዜ ቆየ ማለት ነው አይደል? He has lived here for long time. እዚህ ብዙ ጊዜ ኖሯል። አያችሁ፣ long time ረጅም ጊዜ ነው። ስለዚህ he has lived የሆነ የጀመረበት መኖር፣ ለምሳሌ like 2 years ago ከመጣ፣ ከ2 ዓመት በፊት እዚህ መኖር ከጀመረ ያ ሰው "Oh, he has lived here for 2 years" ትላላችሁ፣ ወይም ደግሞ for long time ለረጅም ጊዜ ማለት ነው። ስለዚህ የጀመረበት እንትን እና ስለዚህ he lives here for long time አሁንም ብዙ ሰው የሚሳሳተው ስህተት ነው። He lives here for long time ስንት ጊዜ ነው የቆየው ስትባሉ፣ ስትጠየቁ "Oh, he lives here for long time" no አይባልም። He lives here for long time present ነው። ስለዚህ long time እንደዚህ አይነት ስህተቶችንም እናያለን፣ አየን። Okay፣ ሌላኛው ለምሳሌ I was there all day. I was there for all day. All day no አይሆንም፣ አይገባም። ይህንን ብዙ ሰው ስለሚሳሳተው ይህንን አየን ማለት ነው። እሺ፣ ወደሚቀጥሉት እንሂድ። Okay, good። ስለዚህ since እና for ን እንዴትና የት ነው የምንጠቀመው? ብዙ ጊዜ የሚያምታቱ የእንግሊዝኛ ቃላቶች ናቸው። አንዳንዴ ሰዎች ሲቸገሩ አያለው፣ ስንቸገር አያለው since እና for ን ስንጠቀም ማለት ነው። እና በ present perfect ያለውን for ነው የምላችሁ። ሌላ for ያለ ያው የታወቀ ነው፣ ግን ይሄኛው በ present perfect ላይ የምንጠቀመውን for ነው እና since እና for በጣም ይመሳሰላል አጠቃቀማቸው። ለዛም ነው ይህንን ርዕስም ይዤ የመጣሁት። ስለዚህ for ሁልጊዜ ከ for ቀጥሎ ምንድን ነው የሚመጣው? በአንድ sentence ላይ ሁሌ number ሲደመር period of time። Number ማለት እነኚህ እዚህ ጋር የጻፍኳቸው አምስት ሁለት፣ period of time like months፣ hours፣ days፣ years እንደዚህ አይነት ነገሮች ማለት ነው። ሁሌ ከ for በኋላ በአንድ sentence ላይ number እና period of time ይመጣል። በ since ላይ ደግሞ ሁሌ time እና starting point ማለት የሆነ like since 8 o'clock አደለ? ለምሳሌ time 8 o'clock፣ ከ8 ሰዓት ጀምሮ እዚህ ነው ያለው ለማለት since ነው የምትጠቀሙት እንጂ for አትሉም። For ካላችሁ for 8 hours ትላላችሁ ማለት ነው። ግን አሁን እዚህ ጋር exactly since ማለት ምንድነው ልዩነቱ? Exactly ነገር starting point ያልኩት ለዛ ነው። ምንድነው ትክክለኛ የሚጀምርበትን ሰዓት ወይም ጊዜ ማሳየት አለበት። Since ስንጠቀም እንደዛ ነው የምናሳየው ማለት ነው። ስለዚህ Monday ከሰኞ ጀምሮ፣ ከ8 ሰዓት ጀምሮ። እዚህ ጋር ግን ችግሩ ልዩነቱ ምንድነው? ለ8 ሰዓታት የሚለውን ነው የሚተረጉመው for። Since ን ስንጠቀም ደግሞ ከ8 ሰዓት ጀምሮ፣ ከ Monday ምንድነው ከሰኞ ጀምሮ፣ since 1994 ከ1994 ጀምሮ specific time ኡን ተናግረን እንደዚህ ጀምሮ የሚለውን ነው since። For ደግሞ ሰዓታት የቆየውን፣ አመታት የቆየውን፣ months የቆየውን የምናይበት sentence ነው ማለት ነው። ስለዚህ 5 months, for 5 months, for 2 hours, he has been here for how many men or hours። ለምሳሌ እዚህ አለህ ተብሎ አንድ ሰው ሲጠየቅ፣ ምን ያህል ሰዓታት እዚህ ተቀመጥክ ተብሎ ሲጠየቅ "I've been here for 2 hours" ይላል ማለት ነው። እሱ ለነገሩ በምሳሌ አሁን እናየዋለን። ወይም ደግሞ "I've been here for 6 days"። ግን አሁን since የምንጠቀም ኖሮ "I've been here since Monday" ምንድነው ቅዳሜ ላይ ካለን ለምሳሌ ከሰኞ ጀምሮ እዚህ ያለው ማለት 6 ቀን አለ ማለት ነው። ግን since Monday ነው እንጂ የምትሉት since 8 days አትሉም። ይሄ ነው ልዩነቱ። ለማንኛውም አሁን በምሳሌ እናያቸው። Okay፣ ወደ ምሳሌው እንምጣ። Yeah, okay። ስለዚህ for እንዴት እንጠቀመዋለን? Since ን እንዴት እንጠቀማለን? በምሳሌ ነገር በምሳሌ ይገባል በጣም። Okay። ስለዚህ "I've been here since April"፣ ከ April ጀምሮ እዚህ ነኝ ያለሁት። አያችሁ አሁን since ቅድም እንዳልኳችሁ ኤፕሪል የሆነ specific ምንድን ነው የሆነ አንድ ወጥ ጊዜ አለው ማለት ነው። April ከ April ጀምሮ የሚለውን ትርጉም ይሰጣል። "I've been here for how long have you been in Germany or somewhere" ስትባሉ "Okay, I've been here since April"፣ ከ April ጀምሮ እዚህ ነኝ ያለሁት ከምናምን ጀምሮ። Good. For ቢሆንስ እንዴት ነው for የምንጠቀመው? Okay, "I've been here for" ዛሬ ምንድን ነው አሁን ያለነው August ላይ ነው አይደል? ስለዚህ ከኤፕሪል እስከ August 5 ወር ነው። ስለዚህ በ for ተጠቀሙት ይሄንን አረፍተ ነገር ብትባሉ ምን ትላላችሁ? Okay, "I've been here for 5 months", for 5 months ለ5 ወራቶች እዚህ ቆየሁ ማለት ነው። አያችሁ ያኛው ትርጉሙ ከኤፕሪል ጀምሮ እዚህ ቆየሁ፣ ይሄኛው ደግሞ ለ5 ወር እዚህ ቆየሁ። በ for ና በ since ስትጠቀሙ። ሌላ ምሳሌ ነኝ። "I've learned German since 1994." ከ1994 ጀምሮ ጀርመንኛ እያጠናሁ ነው። አሁን ቅድም እዛ ጋር past perfect፣ present perfect ማለት ምን ማለት ነው የሚለው እናያለን ብያችኋለሁ። Present perfect ማለት የሆነ የሚጀምርበት የሆነ ነገር የሆነ ጊዜ ጀምሯል። ከዛ ያ ነገር እስካሁን እየቀጠለ ነው። ለዛ ነው present perfect ነው ራሱ ስሙ present ይመስላል ማለት present የሚል ስም አለው። Present perfect ነው ግን መጨረሻው present የሚሆንበት ምክንያት ምንድን ነው? እስካሁን የቀጠለ። አሁን ለምሳሌ simple present አለ። Simple present ማለት በአሁን ሰዓት ብቻ እየተካሄደ ያለ ነገር ነው። እነኚህ tense ኦችን ወደፊት እናያለን። Simple tense ማለት ምንድን ነው? Present tense ማለት በአሁን ሰዓት ብቻ እየተካሄደ ያለ ነገር ነው። Present tense ማለት ነው። Present perfect ሲሆን ደግሞ የሆነ ጊዜ የሆነ ነገር ጀምሯል፣ እስካሁን እየቀጠለ ነው ማለት ነው። ስለዚህ present perfect ኦች እነዚህ I have፣ he has፣ she has፣ they have፣ we have፣ you have ምናምን እያልን የምንቀጥላቸው ነገሮች ናቸው። የሆነ ነገር የሆነ ላይ ጀምሮ ለምሳሌ I've learned, I've been there, I've worked since Monday፣ ከሰኞ ጀምሮ እየሰራሁ ነው።
He has been here for long time፣ ብቻ የሆነ የጀመረው ነገር አለ፣ እስካሁን እየቀጠለ ነው ማለት ነው። ስለዚህ ሁል ጊዜ has እና have ን እየቀጠለ ነው የምንሄደው ከ subject ኡ ቀጥሎ። ያ ነው present perfect የሚባለው። ለማንኛውም okay እንቀጥል። I have learned German since 1994። ከ1994 ጀምሮ ጀርመንኛ እያጠናው ነው፣ እየተማርኩኝ ነው። ይህንን በ እንትን ብንቀይረው፣ በ for ተጠቀሙት ብንባል ይህንን sentence ምን እንላለን? I have learned German for 26 years, right? ከ94 ጀምሮ እስካሁን 2020 ሊገባ ነው። 26 year፣ 26 ዓመት ነው አይደል? Okay፣ ስለዚህ በ for መጠቀም ካለብን I have learned German for 26 years እንላለን ማለት ነው። ሁሌ በቃ አያችሁ number እና time፣ በቃ ምንድን ነው የ time period of time 26 years፣ ለ26 ዓመታት አጥንቻለሁ ነው ትርጉሙ፣ ተምሬያለሁ ነው ትርጉሙ። ያኛው ደግሞ ከ1994፣ ሁለቱም ያው ነው ትርጉማቸው፣ ግን since ና for ን ስንጠቀም እንዴት እንደምንጠቀም ያየ ነው። Okay፣ ሌላው ቅድም በ past tense ላይ for ን መጠቀም እንችላለን ብያለው። በ since ን ግን መጠቀም አንችልም። Okay፣ ምሳሌ ለዛ አምጥቻለሁ እዚህ ጋር። I studied, sorry, I studied in Japan for 7 years። ለ7 ዓመታት ጃፓን ውስጥ አጥንቼ ነበር፣ ተምሬ ነበር። It is already past, ED, past tense ነው ይሄ ማለት ነው አይደለ? It's already ማለት he is not፣ አሁን እዚህ ጋር የሚናገረው ሰው I studied in Japan for 7 years ካለ በአሁን ሰዓት እያጠና አይደለም። Already ያለፈ ጊዜ ነው፣ እስካሁን የቀጠለ አይደለም። ስለዚህ present perfect አይደለም። ምንድን ነው? Past tense ነው ማለት ነው። ያለፈ already ያበቃ ጊዜ ስለሆነ ስለዚህ studied past tense እንጠቀማለን። For ን መጠቀም እንችላለን እንደዚህ አይነት case፣ ግን since ን never መጠቀም አንችልም። ለዛ ነው እዚህ ጋር X ያደረኩት። I studied in Japan since ምናምን ምናምን አመት ምናምን አትሉም። በቃ አይጠቀም። Since ማለት ሁሌ የሆነ ነገር የሆነ ጀምሮ እስካሁን ላለ ጀምሮ ነው ትርጉሙ፣ እስካሁን ያለ ነገር ማለት ነው። Since እና for ን እንግዲህ ዛሬ አየን። ሌሎች past tense ኦችን present perfect tense፣ present continuous tense፣ past continuous tense፣ past perfect ምናምን፣ I have had ምናምን የምንላቸውን ነገሮች ብዙ tense ኦችን እናያለን በብዙ ምሳሌ አድርገን ማለት ነው። በጣም አመሰግናለሁ ስለተከታተላችሁኝ። ቻኔል ላይ አዲስ የሆናችሁ please subscribe አድርጉኝ። የ like button ኡን ደግሞ ንኳት እና ደግሞ እንትኑን ንኩ፣ share አድርጉ ለሰዎች፣ እንግሊዝኛ መማር ለሚፈልጉ ሰዎች። የደወል ምልክቷንም ንኳት፣ ሁሌ ማወጣ ቪዲዮ እንዲደርሳችሁ ማለት ነው። በጣም አመሰግናለሁ። Have a nice time። ጥሩ መልካም ሁኑልኝ፣ ቆዩልኝ።